ከስራዬ አንጻር ብዙ ነገሮችን እሰማለሁ። በዚህ ዘመን ሴቶች ላይ የሚፈጸሙ ወንጀሎች በሳይበሩ ዓለም ነፍ ናቸው ማለት ይቻላል። በተለይ ከ25 ዓመት በታች የሆኑ ሴቶች ባመኑት ወይም ደህና አድርጎ manipulate ባደረጋቸው የገዛ ፍቅረኛቸው ላይ እርቃነ ሰውነታቸው blackmail ይደረጋል፣ ይነገድባቸዋል። የቀድሞ ፍቅረኛቸው ካኮረፈ በደህና ቀን የያዘባቸውን ፎቶና ቪዲዮ ቴሌግራም ላይ ለቃለሁ እያለ በሰቀቀን ይጨርሳቸዋል። የሚፈልገውን ካላደረጉም እርቃናቸውን social media ላይ በትኖ ሊያዋርዳቸው ይሞክራል። ብዙ ምስኪን ሴቶች ራሳቸውን አጥፍተዋል። በእነሱ አይፈረድም። ማህበረሰቡ ራሱ ፈራጅ ነው። ኃጢአተኛው ሰው ሌላውን ኃጢአተኛ የሚወግርበት ድንጋይ በአንድ እጁ ይዞ ነው የሚዞረው። በዚያ ላይ ቤተሰብ የሚባል ነገር አለ። የኢትዮጵያ ሴት ይህንን መቋቋም አትችልም። ባትሞት እንኳን ተሰብራ ትቀራለች። ባመነቻቸው ሰዎች በደልም አንገቷ ቀና ላይ ያቀረቅራል። ብዙ ሴቶች አውቃለሁ። እግዜር ረድቶን ከስንቱ ማፊያ እጅ ያተረፍናቸው በርካታ ሴቶች እንዳሉ አውቃለሁ። በቲክቶክ ባምቢ ሀበሻ እንደምትባል ልጅ ግን የሚወዳት የለችም ይላል ጸሐፊው። እህቴ እንደ ባምቢ እንድትሆን እፈልጋለሁ። የማትሳሳት ሳይሆን ስህተቷ የማይገላት፣ የማትወድቅ ሳይሆን አቧራውን አራግፋ የምትነሳ እንድትሆንልኝ እፈልጋለሁ። ባምቢ አንድ ገገማ boyfriend ነበራት። እሱ ብቻ ሳይሆን ሌላ ሰላቢ ጓደኛም ነበረቻት። ተባብረው የሆነ ቪዲዮና የድምፅ ቅጂ ነገር ለቀው በህዝብ ፊት እርቃኗን አቆሟት። የሆነ ጊዜ ቲክቶክ search bar ላይ ገና ስትከፍተው ባምቢ ሀበሻስ ምናምን ምናምን ብሎ ይጽፍልህ ነበር። Social media ው ተናወጠ። ልክ ዮሐንስ ወንጌል ምዕራፍ 8 ላይ እንዳለችው ሴት ህዝቡ ሁሉ ትወገር ትወገር እያለ ተንጋጋ። ጨካኝ memer ኦች መሳለቂያ ያደረጓት። ብዙሃን ነን የሚሉ ግብዞች 74 ሜትር ምላሳቸውን ዘረጉ። ሁኔታው ዓለም ሁሉ በቀኝ ተሰልፎ ባምቢ የምትባል ምስኪንዬ ልጅ በግራ በኩል ብቻዋን የቆመች ይመስል ነበር። አስቢው እስኪ፣ ገና ወጣት ሆነሽ ብዙ ሰራለሁ ብለሽ ከተከበሩ ወላጆችሽ ቤት ወጥተሽ እንዲህ አይነት መዓት ሲደርስብሽ ምን ትያለሽ? አበሻ ሲፈርድ ራሱን የቅድስና ማማ ላይ ሰቅሎ ነው። አበሻ ሆዬ ራሱ ጎግል ላይ ብልግና በመፈለግ ከዓለም አንደኛ መውጣቱን አያውቅም። 45% ሴቶች ከ18 ዓመት በታች ነው የሚዳሩባት የጉድ መናኸሪያ የሆነች ሀገር ላይ ያለን አይመስልም። አበሻ ሲፈርድ መኪናውን መንገድ ዳር እያቆመ ብልግና በገንዘብ የሚሸምት አይመስልም። ሰዎች ለገንዘብ የሚተራረዱባት፣ አባት ልጁን የሚደፍርባት አስቀያሚ ሀገር ላይ ያለን አይመስልም። ሁሉም የራሱን ኃጢአት ኪሱ ከቶ ባምቢ የምትባል ቆንጅዬ ልጅ ጋር የክተት አዋጅ አወጀ። ስብዕናዋን አራከሰም፣ ሰቀላት፣ ቀበራት። እንዳትነሳ አድርጎ ድንጋይ ጫነባት። ግን ልጅት አልሞተችም። ሩጣ እግዜርና እናቷ ጉያ ውስጥ ተሸሸገች። ሰንበሌጥ የሚባል የሳር ዘር አለ። ኃይለኛ ነፋስ ሲመጣ ዝቅ ብሎ እንደሚያሳልፈው እሷም ዝቅ ብላ ማቱን አሳለፈችው። የማትሰበረዋ ልጅ ማህበረሰቡን ጠንቅቃ ታውቀዋለች። የሚፈልገውን ሰጠችው። ድሮ ታላላቆቻችን ሲያሳድዱን እናቶቻችን ቀሚስ ስር እንደበቃለን። ማን የእናቶቻችን ቀሚስ አልፎ ይነካናል? ባምቢም ሮጣ ሄዳ እግዜር ስር ተደበቀች። ወጋሪዎቿ ሮጠው ሄደው ድንጋዩን ሊወረውሩ ሲሉ ከፈጣሪ ጋር እየተላተሙ ይመለሳሉ። ለመወገር አልመቻለች። እንዴት ብቻዋን ያገኟት? ሁለተኛዋ ፈጣሪዋ ደግሞ እናቷ ነበረች። በዓለም ፊት ልጇን እቅፍ አድርጋ ይዛ እስቲ ማን አባቱ ነው ደፍሮ ልጄን የሚነካት አለችላት። ባምቢሻ እግዜርና እናቷ ሆነው ይህን ሕዝብ ጉድ አደረጉት። ባምቢ ጽኑ ሴት ናት። ባምቢ ጀግና ሴት ናት። በእሷ ሁኔታ ውስጥ ሳያስቡት ገብተው ገመድ ብቻ ለሚታያቸው ትናንሽ ልጆች ምን ያክል ተስፋ ሆና ይሆን? ስንቶችስ እሷን አይተው ተጽናንተው ይሆን? ባምቢ የማትሰበር ጀግና ነች። አንዳንድ ሴቶችን ዓለም የፈለገውን ያክል ብትለፋ ሰብራ ልታስቀራቸው አትችልም። ስትጥላቸው ዳግም ይነሳሉ። ስትቀብራቸው የበለጠ አፍርተው ይበቅላሉ። ባምቢ sense of humor አላት። በራሷ ቀልዳ ነገርየውን ቀለል ስታደርገው ልታያት ትችላለህ። ጭራሽ social media ው ላይ presence ሷን ጨምረችልህ። Talent ቷን አሳየች። ብቃት ማለት ይሄ ነው። አሸናፊነት ማለት ይሄ ነው። በመጨረሻ ባምቢዝም የሚባል school of thought ፈጠረች። አንተ ለመሰበር እስካልወሰንክ ድረስ ሊሰብርህ የሚችል አንዳች ነገር እንደሌለ ባምቢ አሳየች። ሴቶች፣ በተለይ ወጣት ሴቶች፣ ይህን የጻፍኩት ለእናንተ ነው። ዓለም 9 ወይም 10 ነች፣ ቁጥሯ አያጣላንም። ማንም ሰው እርቃነ ምስላችሁን ይዞ እንዲያሰቃያችሁ ግን አትፍቀዱ። በየቴሌግራሙ ቪዲዮዎቻችሁ የተለቀቀባችሁ ሴቶች ነገሩ የዓለም መጨረሻ አድርጋችሁ አትዩት። በእናንተ አልተጀመረም፣ በእናንተም አያበቃም።
የኢትዮጵያ ሕዝብ 20 ሚሊዮን የደረሰው በጸሎት አይደለም፣ ወጥሮ ብልግና እያደረገ ነው። ልዩነቱ የእናንተ ቪዲዮ መቀረጹ ብቻ ነው። ከ2 ዓመት በኋላ ማንም የሚያስታውስሽ የለም። ካላደረግሽ ወደፊት አታደርጊው። ባለማወቅ ካደረግሽው ግን ደግ አደረግሽ። ሕይወት ይቀጥላል። ተምረሽበት እለፊው ይላል ናኦል ዳንኤል። በቸር ያቆየን።